ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከተወዳጁ ብስራት ቴሌቪዥን የሚተላለፍላችሁ የህዳር 25 ቀን 2017 ዓ.ም ብስራት 24ታችን ነው ተጀመረ።
የዕለቱን የብስራት 24 የመረጃ ሰዓት በመምራት ደግሞ ሚሊዮን ሙሴና ትዕግስት ላቀው ከመላው የዝግጅት ክፍሉ ባልደረቦቻችን ጋር በመሆን አብረናችሁ እንቆያለን።
በዕለቱ በብስራት 24ታችን ከያዝናቸው ዋና ዋና ጉዳዮች ውስጥ የሀገር ውስጥ፣ የአፍሪካና ዓለም አቀፍ የሆኑ የተለያዩ ጉዳዮችን ወደ እናንተ እናደርሳለን።
ከዚህ በተጨማሪ ስፖርታዊ ጉዳዮችንም ብሎም የቢዝነስ ጥንቅርም ይዘናል። በድጋሚ አብራችሁ ነው።
ቀዳሚ የምናደርገው ተመልካቾቻችን አጫጭር መረጃዎችን ነው። ለአጫጭር መረጃዎች ደግሞ ሰብል አበበ ተዘጋጅታለች። ሰብል፣ መቀጠል ትችያለሽ።
አመሰግናለሁ ትዕግስትና ሚሊዮን። የህዳር 25 ቀን 2017 ዓ.ም ዋና ዋና መረጃዎቹን እንደሚከተለው አቅርባለሁ። የሳውዲ ባለሀብቶች በኢትዮጵያ ያላቸውን የኢንቨስትመንት ተሳትፎ እንዲያሳድጉ ተጠየቀ። የውጭ ጉዳይ ሚኒስትር ዴኤታ ምስጋኑ አረጋ ከሳውዲ አረቢያ ንግድ ምክር ቤት ኃላፊዎች ጋር የሀገሪቱን ኢኮኖሚያዊ ትብብር ይበልጥ ማጎልበት በሚቻልበት ሁኔታ ላይ መክረዋል። አምባሳደር ምስጋኑ አረጋ በውይይቱ ላይ እንደገለጹት በሳውዲ አረቢያ መንግስት የኢኮኖሚ ዘርፍን ጨምሮ የኢትዮጵያ ጠንካራ ስትራቴጂ አጋር ነው። ባለፉት ሰኔ ወር በሳውዲ አረቢያ የንግድ ምክር ቤት ፌዴሬሽን የተመራ ልዑካን ቡድን በኢትዮጵያ ጉብኝት ማድረጉን አስታውሰው ጉብኝቱ በሀገሪቱ መካከል ያለውን ኢኮኖሚያዊ ግንኙነት ይበልጥ ለማጠናከር የሚያስችል ምዕራፍ መከፈቱን ገልጸዋል። የሳውዲ አረቢያ ንግድ ምክር ቤት ፕሬዝዳንት ሀሰን አልሁዌዝ በኢትዮጵያ ያለንን ኢንቨስትመንት ለማሳደግ የሚያስችል ውይይት አድርገናል ብለዋል። የንግድ ምክር ቤቱ በኢትዮጵያ ጉብኝት ባደረገበት ወቅት ስምምነት የደረሰባቸውን ጉዳዮች ወደ ውጤት በመቀየር ረገድ የተሻለ ስራ መስራቱን ተናግሯል። የኢትዮጵያ መንግስት ለባለሀብቶች የሚያደርገውን ድጋፍ አድንቀው የሚያጋጥሙ ተግዳሮቶችን በቅርበት መፍታት እንደሚጠበቅባቸውም ማመላከታቸውን የሳውዲ አረቢያ ዜና አገልግሎት ዘግቧል። በአየር ጤናና አካባቢው በኤሌክትሪክ ኃይል መጨመር ምክንያት ነዋሪዎች ንብረት እየተቃጠለባቸው መሆኑን ተናገሩ። ጥገናውን ለማከናወን የኤሌክትሪክ ምሰሶ ላይ የንብ መንጋ መኖሩን እንዳስቸገራቸው የአዲስ አበባ ኤሌክትሪክ አገልግሎት አስታውቋል። በአዲስ አበባ አየር ጤና ልዩ ቦታው 84 ሰፈር እየተባለ በሚጠራው ስፍራ ባሳለፍነው ሰኞና ማክሰኞ የኃይል ማነስ እና መጨመር በተደጋጋሚ መኖሩን ነዋሪዎች ተናግረዋል። የአካባቢው ነዋሪዎች ለብስራት ራዲዮና ቴሌቪዥን እንደገለጹት በኃይል መቀነስ ምክንያት የመብራት ኃይል መጠቀም እንኳን አለመቻላቸውንና ላላስፈላጊ ወጪ እየተዳረጉ መሆኑን ተናግረዋል። በተጨማሪም በአካባቢው ኃይል ሲጨምር ፍሪጅን ጨምሮ የተለያዩ የኤሌክትሪክ እቃዎች እየተቃጠለብን ሲሉ ይናገራሉ። ነዋሪዎቹ ለጣቢያችን እንደተናገሩት ከሆነ በተደጋጋሚ በ905 የስልክ መስመር በመደወልና በአገልግሎት መስጫ ተቋም በመገኘት ቅሬታቸውን ሲያቀርቡ በትላንትናው ዕለት እስከ 6 ሰዓት ድረስ አገልግሎት እንደሚያገኙና ችግሩ እንደሚፈታ ተነግሮ ነበር ይላሉ። ነገር ግን በትናንትናው ዕለት ይስተካከላል የተባለው ኃይል አቅርቦት አለመስተካከሉንና ነዋሪዎቹ እንደተቸገሩም ተናግረዋል። በምዕራብ አዲስ አበባ የኤሌክትሪክ አገልግሎት የቁጥር 2 ማዕከል ስራ አስኪያጅ አቶ መኮንን ገልገሉ ለብስራት ራዲዮና ቴሌቪዥን እንደገለጹት የኃይል አቅርቦት ችግሩ ወደ ትራንስፎርመር ከመሄዱ መስመሮች መካከል አንዱ መስመር በመቆረጡ ምክንያት አገልግሎት መቋረጡን ገልጸዋል። በአካባቢው ያለው የኮንክሪት ምሰሶ ላይ ንብ በመኖሩ ምክንያት የተቋረጠውን ኤሌክትሪክ ለማስተካከል ቢቸገሩም ነዋሪዎቹ በዛሬው ዕለት አገልግሎቱን ያገኛሉ ሲሉ አቶ መኮንን ገልገሉ ጨምረው ለብስራት ራዲዮና ቴሌቪዥን ተናግረዋል። ዘገባው የሳምራዊ ስዩም ነው። በድሬዳዋ ከተማ አደንዛዥ እጽ ከበርበሬ ጋር ደባልቀው ለማከፋፈል የሞከሩ ሁለት ግለሰቦች በቁጥጥር ስር ዋሉ። በድሬዳዋ ከተማ ወረዳ 4 ልዩ ቦታው ገንደ ቆሬ ቱሪዝም ሆቴል አካባቢ ህዳር 23 ቀን 2017 ዓ.ም ከጠዋቱ 3 ሰዓት አካባቢ ሁለት ተከሳሾች አደንዛዥ እጽ ለማከፋፈል ሲሞክሩ በቁጥጥር ስር ሊውሉ ችለዋል። ግለሰቦቹ ሰዎችን ሱስ በማስያዝ ለተለያዩ ወንጀሎች እንዲነሳሱ በማድረግና የማይገባቸውን ጥቅም ለማግኘት መንስኤ በመሆን ምክንያት እንዳይመረት፣ እንዳይዘዋወር እንዲሁም ጥቅም እንዳይውል የተከለከለውን አደንዛዥ እጽ ይዘው መገኘታቸው ተገልጿል። ተከሳሾቹ በ6 ኩንታል በርበሬ ውስጥ 200 ኪሎ የሚሆኑ አደንዛዥ እጽ በ40 ፌስታል በመቋጠር በበርበሬ ውስጥ በመደበቅ በግል መኖሪያ ቤት ውስጥ በማስቀመጥ ለማከፋፈል ሲሞክሩ የገንደ ቆሬ ፖሊስ ጣቢያ ከህብረተሰቡ በደረሰው ጥቆማ መሰረት የፍርድ ቤት ትዕዛዝ በማውጣት ባደረገው ብርበራ አደንዛዥ እጽና ከድርጊቱ ጋር ተያያዥነት ያላቸውን ሁለት ግለሰቦች በቁጥጥር ስር በማዋል ምርመራ እያጣራ መሆኑን የድሬዳዋ ፖሊስ ጠቅላይ መምሪያ የሚዲያና ገጽታ ግንባታ ዲቪዥን ኃላፊ ኢንስፔክተር ዳግም ተፈራ ለብስራት ራዲዮና ቴሌቪዥን ተናግረዋል። የገንደ ቆሬ ፖሊስ ጣቢያ ከህብረተሰቡ ጋር በቅርበት እያከናወነ በሚገኘው ስራዎች መሰል ውጤቶች ሊመዘገቡ መቻላቸውንና ማህበረሰቡ አደንዛዥ እጽ በወጣቶች ላይ የሚያመጣውን ጉዳት የከፋ መሆኑን ተረድቶ ከፖሊስ ጋር በቅንጅት ሊሰራ ይገባል ሲሉ ኢንስፔክተር ዳግም መልእክታቸውን አስተላልፈዋል። ዘገባው የሳምራዊ ስዩም ነው። የምግብ ቤት አስተናጋጇን በካፌው ባለቤት በሆነችው ግለሰብ ተባባሪነት አስገድዶ የደፈረው ግለሰብ በእስራት ተቀጣ። በድሌ ጥሙጋ ወረዳ ፍርድ ቤት አስገድዶ የደፈረውን ግለሰብና ተባባሪዋን በእስር እንዲቀጡ ውሳኔ ሰጥቷል። የወንጀል ድርጊቱ የተፈጸመው በአማራ ክልል ኦሮሞ ብሔረሰብ አስተዳደር በድሌ ጥሙጋ ወረዳ ነው። በወረዳው ሰንባቴ ከተማ አስተዳደር የድሌ ጥሙጋ ወረዳ ፍርድ ቤት አንደኛ ችሎት በአንቀጽ 587 ንዑስ አንቀጽ 1 እና 2 መሰረት አቶ ይመራ አርጋው የተባለ ግለሰብ ካፍቴሪያ ውስጥ ተቀጥራ ትሰራ የነበረችውን ግለሰብ ያለ ፍላጎቷ አስገድዶ በመድፈር ጥፋተኛ ሆኖ በመገኘቱ ህዳር 17 ቀን 2017 ዓ.ም በዋለው ችሎት በ17 ዓመት ጽኑ እስራት እንዲቀጣ ውሳኔ አስተላልፏል። በተጨማሪም ወይዘሮ ጽጌ ታፈሰ የተባሉት የካፍቴሪያው ባለቤት ግለሰቡ ወንጀሉን እንዲፈጽም ሁኔታዎችን በማመቻቸትና ወንጀለኛውን በመተባበር ጥፋተኛ በመሆኗ ፍርድ ቤት በግለሰቧም ላይ በ15 ዓመት ጽኑ እስራት እንድትቀጣ ሲል ፍርድ ቤቱ ውሳኔውን አስተላልፏል ሲል የኦሮሚያ ብሔረሰብ አስተዳደር መንግስት ኮሚኒኬሽን ዘግቧል። ከሀገር ውስጥ የያዝኳቸው መረጃዎች እነዚህን ይመስሉ ነበር። ወደ ባህር ማዶ መረጃዎቻችን እናልፋለን። በአፍጋኒስታን ሴቶች አዋላጅ ነርሶች እንዳይሆኑ መታገዳቸው ተሰማ። በአፍጋኒስታን በአዋላጅነትና በነርስነት የሚሰለጥኑ ሴቶች ወደ ትምህርት እንዳይመለሱ መታገዳቸው ተገልጿል። ይህም በሀገሪቱ ለነበሩ የሴቶች መብት ረገጣ ተጨማሪ ገጽታውን ይዞ ብቅ ብሏል። በአፍጋኒስታን የሚገኙ አምስት የተለያዩ ትምህርት ተቋማት ታሊባን ተጨማሪ መምሪያ እስኪሰጥ ድረስ ተቋማቸውን እንዲዘጉ መታዘዛቸውን ያረጋገጡ ሲሆን ይህን ውሳኔ ተከትሎ ተማሪዎች ሲያለቅሱ የሚያሳዩ ቪዲዮዎች በማህበራዊ ትስስር ገጾች ላይ ተሰራጭተዋል። ምንም እንኳን ይህን ውሳኔ ከታሊባን አመራሮች ማረጋገጥ ባይቻልም አፍጋኒስታንን በማስተዳደር ላይ የሚገኘው ታሊባን በአስሮቹ እድሜ ውስጥ የሚገኙ ልጃገረዶች ከነሐሴ 2021 ጀምሮ የሁለተኛ ደረጃና ከፍተኛ ትምህርት ማግኘት እንዳይችሉ ማድረጋቸው ይታወቃል። ከዚህም ቀደም ታሊባን በርካታ ችግሮች ከተፈቱ በኋላ ሴቶች ወደ ትምህርት ቤት እንዲመለሱ ደጋግሞ ቃል መግባቱ አይዘነጋም። ነገር ግን በሀገሪቱ ውስጥ ወንድ ሐኪሞች ሴቶችን እንዲያዋልዱ አይፈቀድምና ምናልባትም በሴት ነርስና አዋላጅ ተማሪዎች ላይ የተጣለው ገደብ የመነሳት እድሉ ሰፊ እንደሆነ ተነግሯል። ከ3 ወራት በፊት ቢቢሲ በታሊባን የሚወራውን አንድ የአዋላጅ ማሰልጠኛ ማዕከል እንዲጎበኝ እድል ተሰጥቶት የነበረ ሲሆን በ20ዎቹ የእድሜ ክልል ውስጥ የሚገኙ ከደርዘን በላይ ሴቶች ህጻናትን እንዴት ማዋለድ እንደሚችሉ እንደሚማሩ ቢቢሲ ዘግቧል። ሴቶቹ የመማር እድል በማግኘታቸው ተደስተው እንደነበረም አክሏል። ከጤና ሚኒስቴር ውስጥ ሁለት ምንጮች ለቢቢሲ ቢያረጋግጡ ምንም አይነት መደበኛ መግለጫ ከመስጠት ግን ተቆጥበዋል። የእስራኤሉ ጦር ወታደር እስር እንዳይገጥማቸው በማሰብ የውጭ ሀገራት ጉዞን ከማድረግ እንዲቆጠቡ መከረ። የእስራኤል ጦር በዓለም አቀፍ የወንጀለኞች ፍርድ ቤትና በዓለም አቀፍ ፍርድ ቤት የተላለፈውን የፍርድ ቤት ትዕዛዝ ተከትሎ ጋዛ ሰርጥን የወረሩ ወታደሮች እንዳይታሰሩ በመፍራት ወደ ውጭ ሀገር ከመሄድ እንዲቆጠቡ መክሯል ተብሏል። የእስራኤል ጋዜጣ የዲዮት አህሮኖት እንደዘገበው በጋዛ ላይ በተካሄደ ጦር ላይ የተሳተፉ የጦር መኮንኖችና ወታደሮች ላይ ቅሬታ የቀረበባቸው ወይም የወንጀል ክስ የተጀመረባቸውና ወደ ውጭ እንዳይጓዙ ማስጠንቀቂያ የተሰጣቸው ሰራዊቶች ወደ 30 የሚጠጉ ጉዳዮችን ለይቶ አስቀምጧል። ቀደም ሲል ቆጵሮስ፣ ስሎቬኒያና ኔዘርላንድ የሚገኙ ቢያንስ 8 ወታደሮች በቁጥጥር ስር ሊውሉ የሚችሉ በአስቸኳይ እነዚህን ሀገራት ለቀው እንዲወጡ ተነግሯቸዋል። ሁሉም ወታደሮች በጋዛ በደረሰው ውድመትና ግድያ የተሳተፉትን ማንኛውንም ሰነድ ከማህበራዊ ሚዲያ እንዲጠፉ መምሪያ ሰጥተዋቸዋል። የእስራኤል ወታደር በማዕከላዊ ጋዛ በቡሪጅ ካምፕ ፍልስጤማውያን በሚጠለሉበት ትምህርት ቤት ላይ ጥቃት ሰንዝሯል። በዚህም ከ12 በላይ ድንኳኖች አቃጥሏል። የሰሜን ጋዛ ካማል አድዋን ሆስፒታል ዳይሬክተር ዶክተር ሁሳም አቡ ሳፊያ በተቋሙ ላይ በተፈጸመ ሰው አልባ አውሮፕላን ጥቃት ከቆሰሉ 3 የሕክምና ባለሙያዎች መካከል አንዱ በአስጊ ሁኔታ ላይ እንደሚገኝና ውስብስብ ቀዶ ሕክምና እየተደረገለት መሆኑንም ተናግረዋል።
ዩናይትድ ስቴትስ በኢራን የነዳጅ ታንከሮች ላይ አዲስ ማዕቀብ ጣለች። ዩናይትድ ስቴትስ የኢራን የነዳጅ ምርት ወደ ውጭ ገበያ የሚያጓጉዙ 35 አካላትና መረቦች ላይ ያነጣጠረ ተጨማሪ ማዕቀብ ጥላለች። ማዕቀቡ ኢራን በ October 1 እስራኤል ወታደሮች ጣቢያዎች ላይ ላደረገችው የሚሳኤል ጥቃትና የኒውክሌር ማሻሻያ ማድረጓን ተከትሎ ከ2 ወራት በፊት ከተጣለው ማዕቀብ ጋር ተመሳሳይ ነው ሲል የአሜሪካ የገንዘብ ጽሕፈት ቤት በሰጠው መግለጫ አስታውቋል። ኢራን ከፔትሮሊየም ንግድ የምታገኘውን ገቢ ለኒውክሌር ፕሮግራም ልማት፣ ለባሊስቲክ ሚሳኤልና ለሰው አልባ የአየር ላይ ተሽከርካሪ ቴክኖሎጂ መስፋፋትና የክልሉ አጋሮች ስፖንሰር ማድረጉን ቀጥላለች ሲል ደህንነቱ ብራድሊ ስሚዝ በመግለጫው ተናግሯል። ስሚዝ አክሎም ዩናይትድ ስቴትስ እነዚህ ህገወጥ ተግባራት የሚመቻቹትን መርከብና አውሮፕላኖች ለማደናቀፍ ቁርጠኛ መሆኗን ቀጥላለች። የኢራን ዘይትና ፔትሮኬሚካል ቀድሞውኑ በአሜሪካ ከፍተኛ ማዕቀብ ስር ናቸው። በአሜሪካ ግምጃ ቤት ዲፓርትመንት መግለጫ ኢራን ነዳጁን ወደ ባህር ማዶ ደንበኞቿ ለማጓጓዝ በርካታ ክልሎች በሚገኙ የነዳጅ ታንከሮችና የመርከብ አስተዳደር ኩባንያዎች ላይ ትተማመናለች ብለዋል። ይህም የውሸት ሰነዶችን መጠቀም፣ የመርከቦች መከታተያ ስርዓቶችን መጠቀምና በመርከቦች ስምና ባንዲራዎች ላይ የማይቋረጥ ለውጥ ያሉ ስልቶችን ይጠቃልላል። በቅርብ ጊዜ ማዕቀቦቹ በአሜሪካ ውስጥ ያሉትን የድርጅቶቹን ንብረቶችን ያስቆማሉ፣ እንዲሁም በአጠቃላይ ከአሜሪካ ጋር የሚያደርጉ የፋይናንስ ግብይቶችን ህገወጥ ያደርገዋል። ተመልካቾቻችን፣ በእኔ በኩል የያዝኳቸው አጫጭር መረጃዎች እነዚህን ይመስሉ ነበር። ወደ ዋናው ስቱዲዮ ልመልሳችሁ።
ለዋና ዋናዎቹ ስፖርታዊ መረጃዎች ባልደረባችን ዳንኤል መምህሩን እጅግ አድርገን አመሰግንን። በዚሁ ወደ ሀገር ውስጥ ዝርዝር ጉዳዮች ነው የምንገባው።
ከሀገር ውስጥ ጉዳይ ቀዳሚ የምናደርገው የአክሱም ዩኒቨርሲቲ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል በርካታ ችግሮች ቢያጋጥሙትም ለ852 የተለያዩ የካንሰር ታካሚዎች ሕክምና ሰጥቻለሁ አለ።
የአክሱም ዩኒቨርሲቲ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የካንሰር ሕክምና መስጠት ከጀመረ አንድ ዓመት ማስቆጠሩን ተገለጸ።
ከዚህ ቀደም የካንሰር ታካሚዎች 50% ከማዕከላዊ ትግራይ፣ ከሰሜን ምዕራብ ለሕክምና የሚላኩበት ወደ ሃይደር ሪፈራል ስፔሻላይዝድ ሆስፒታል ነበር። አሁን ግን ታካሚዎች መላክ ማስቀረቱን የአክሱም ዩኒቨርሲቲ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ሜዲካል ዳይሬክተር ዶክተር ጸጋዬ ተክለ ሃይማኖት ለብስራት ሬዲዮና ቴሌቪዥን ተናግረዋል። ሕክምናው የሚሰጠው በክፍያ እንደሆነ የገለጹት ዶክተር ጸጋዬ እንዲሁም መድኃኒቱ ሆስፒታሉ ገዝቶ ስለሚያስገባ በገዛበት ዋጋ ለታካሚዎች እንደሚሸጥም ገልጸዋል።
አብዛኛው ታካሚ መድኃኒቱን የመግዛት አቅም እንደሌለው እንዲሁም ትግራይ ላይ የነበረው የጤና መድህን ስርዓት ተቋርጦ በመቆየቱ ታካሚዎቹ መድኃኒቱን ገዝቶ ለመታከም ከባድ እንደሆነባቸውም ገልጸዋል። በተጨማሪም በሆስፒታሉ አንዳንድ የሕክምና ላቦራቶሪ መሳሪያዎች እጥረት፣ የሕክምና መሳሪያ ብልሽት እንዳለም ዶክተር ጸጋይ አንስተዋል። ባለሙያዎች ከሆስፒታሉ እየለቀቁ ወደ ውጭ ሀገራትና ወደ ክልል ሆስፒታሎች እንዲሁም የግል ተቋማት ላይ በመሄድ ረገድም ክፍተቶች መፈጠራቸውን ተናግረዋል።
ለባለሙያዎቹ ያልተከፈለ ደሞዝና ያልተከፈለ የትርፍ ሰዓት ክፍያ መኖሩን ሌላኛው የሆስፒታሉ ራስ ምታት ነው። በእነዚህ ችግሮችም የተሟላ አገልግሎት መስጠት አልቻልንም ብለዋል። ችግሮቹን ለሚመለከተው አካል ማሳወቃቸውን ገልጸው የጤና ሚኒስቴር ወደ ሶስት ጊዜ የባዮሜዲካል ባለሙያዎች ልኮ ጥናት ተደርጎ እንደነበርም እስካሁን ግን ማሽኖቹ መጠገን አለመቻሉን ተናግረዋል።
የሚመለከተው አካል ሆስፒታሉን ዳግም ጥገና በማድረግ የሕክምና መሳሪያዎችንም ይሰሩልናል፣ የጎደለውንም እንዲሟላ እንጠብቃለን ሲሉም የአክሱም ዩኒቨርሲቲ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ሜዲካል ዳይሬክተሩ ዶክተር ጸጋዬ ተክለ ሃይማኖት ጨምረው ለብስራት ሬዲዮና ቴሌቪዥን ገልጸዋል። እቃ እናስጭንህ በማለት የሞተር ብስክሌት አሽከርካሪውን የገደሉ ተጠርጣሪዎች በቁጥጥር ስር ዋሉ።
በቦረና ዞን ያቤሎ ከተማ ውስጥ እቃ ትጭናለህ በማለት የሞተር ብስክሌት አሽከርካሪን በዋጋ ተስማምተው ይዘውት በመሄድ የገደሉት ሁለት ግለሰቦች በእስራት መቀጣታቸውን የቦረና ዞን ፖሊስ አስታውቋል።
የቦረና ዞን ፖሊስ መምሪያ የወንጀል ምርመራ ክፍል ዋና ኃላፊ ኢንስፔክተር አብዲ መሐመድ በተለይም ለብስራት ሬዲዮና ቴሌቪዥን እንደተናገሩት አንደኛ ተከሳሽ አብዱ ጡቱስካ እንዲሁም ሁለተኛ ተከሳሽ አብዱ ሮባ የተባሉ ግለሰቦች ጥቅምት 24 ቀን 2017 ዓ.ም የወንጀል ድርጊቱን መፈጸማቸው ተረጋግጧል።
ድርጊቱን የፈጸሙት እቃ ትጭናለህ በማለት በዋጋ ተስማምተው ወስደው የገደሉት መሆኑን በማስረጃም ተረጋግጧል። አንደኛ ተከሳሽ የሞተር ብስክሌት አሽከርካሪው ከያቤሎ ወደ ድቡልቅ ከተማ እንዲሄድ በማድረግም ቻይና ካምፕ አካባቢ ሲደርስ እቃው ያለው እዚህ ነው በማለት ከዋናው መንገድ ወደ ውስጥ ይዞ በመግባትም ሲጠባበቅ ከነበረው ሁለተኛ ተከሳሽ ጋር በመተባበር በድንጋይ ግንባሩን በመምታት ጉዳት ማድረሳቸው ተገልጿል።
ጉዳት የደረሰበት አሽከርካሪ ራሱን ስቶ ሲወድቅ እንዳይከላከል አንደኛው ሁለት እጆቹን በመያዝ ሁለተኛው ተከሳሽ ደግሞ የተለያዩ የሰውነት ክፍሎቹን በመምታት ሕይወቱ እንዲያልፍም አድርገዋል። የሰሌዳ ቁጥር ኮድ 233 178 ኦሮ የሆነ ሞተር ብስክሌት፣ የሞባይል ስልክና 500 ብር ዘርፈው መሰወራቸውም ተነግረዋል። ጥቅምት 27 ቀን 2017 ዓ.ም አንደኛው ተከሳሽ የሟችን ሞተር ብስክሌት እያሽከረከረ እያለ ለፖሊስ በደረሰ መረጃ መሰረት በቁጥጥር ስር ሊውልም ችሏል። ሁለተኛው ተከሳሽን ፖሊስ ባደረገው ክትትል ሊያዝ መቻሉ ተጠቁሟል።
በተከሳሾቹ ላይ ፖሊስ የምርመራ መዝገቡን በማጠናከር ከመረመረ በኋላ መዝገቡን ለአቃቢ ሕግ ይልካል። አቃቢ ሕግ መዝገቡን በመመልከት በሁለቱ ተከሳሾች ላይ ከባድ የሰው መግደል ወንጀል ክስም ይመሰርታል። የተመሰረተው ክስም የተመለከተው የቦረና ዞን ከፍተኛ ፍርድ ቤት ህዳር 18 ቀን 2017 ዓ.ም በዋለው ችሎት ጥፋተኛ ሆኖ በመገኘታቸው እያንዳንዳቸው በ25 ዓመት እስራት እንዲቀጡ ውሳኔ የተላለፈባቸው መሆኑን ኢንስፔክተር አብዲ መሐመድ ጨምረው ለብስራት ሬዲዮና ቴሌቪዥን መናገራቸውን የኤደን ሽመልስ ዘገባ ያመላክታል።
ዘወትር ከሰኞ እስከ ዓርብ ምሽት 1 ሰዓት ላይ ወደ እናንተ የሚደርሰውን ብስራት 24 የመረጃ ሰዓታችን በመከታተል ላይ ትገኛላችሁ። የሀገር ውስጥ ጉዳዮቻችን ከዚህ ቀደም ስትከታተሏቸው እንደነበራችሁት ይመስሉ ነበር። በመቀጠል ደግሞ ከአህጉራችን አፍሪካ የተገኙ አሁናዊ አፍሪካዊ ጉዳዮችን እነግራችኋለን።
ቀዳሚ የምናደርገው የአፍሪካ ጉዳያችን ደግሞ ጎረቤታችን ሱዳንን ነው። ሱዳንን የጎበኙት የግብጽ የውጭ ጉዳይ ሚኒስተር ለሰራዊቱ ድጋፍ ለማድረግ ቃል ገቡ።
የግብፁ የውጭ ጉዳይ ሚኒስትር ባድር አብደላቲ ማክሰኞ ዕለት ሱዳንን ጎብኝተው ከፕሬዚዳንት አብዱልፈታህ አልሲሲ የተላከን የአጋርነት መልእክት ለሱዳን ሉዓላዊ ምክር ቤት ፕሬዚዳንቱ ጀነራል አብዱልፈታህ አልቡርሃን አድርሷል ተብሏል።
የአብደላቲ ጉብኝት በጦር ሰራዊቱና በፈጣን የድጋፍ ሰጪ ኃይሎች መካከል ያለውን ግጭት በሚያዝያ ወር ከጀመረበት ጊዜ አንስቶ ከሱዳን ጋር ያላቸውን ከፍተኛ ዲፕሎማሲያዊ ግንኙነት ያሳያል ተብሎለታል። ከዚህ በተጨማሪም ግብጽ በጦርነቱ የሱዳን ጦር በጽኑ እንደምትደግፍም ማሳያ ነው ተብሏል።
የሱዳን ሉዓላዊ ምክር ቤት በመግለጫው እንዳስታወቀው አልቡርሃን የሁለትዮሽ ግንኙነታቸውን ማጠናከር ላይ ያተኮረ የጽሁፍ መልእክት ከአልሲሲ ተቀብለዋል ይላል። የሱዳን ውጭ ጉዳይ ሚኒስትር አሊ የሱፍ ይህ ጉብኝት በሁለቱ ሀገራት መካከል ያለውን ግንኙነት ጥንካሬና እድገት ያሳያልም ያሉ ሲሆን ሱዳን ጦርነቱን ለማቆም በፈለገችበት በዚህ ወቅት ያለው ጠቀሜታም አጽንኦት ሰጥቶበታል።
አብደላቲና አልቡርሃን በግብጽ ውስጥ ያሉ የሱዳን ስደተኞች የሚያጋጥሟቸውን ተግዳሮቶች ላይም ተወያይተዋል። አብደላቲ ችግሩን ለመፍታት ቃል ገብተዋልም ተብሏል። ግብጽ ሱዳን እንደምትደግፍና በአህጉራዊና ዓለም አቀፋዊ ጉዳዮች ላይ የቅርብ ቅንጅት ለማድረግ ያላትን ቁርጠኝነት አረጋግጠዋል። የግብጽ የውጭ ጉዳይ ሚኒስተር ሱዳን በአፍሪካ ሕብረት አባልነቷ ወደ ነበረችበት ለመመለስ ለመስራትም ቃል ገብተዋል። አብደላቲና የሱፍ በውይይታቸው ፖለቲካዊ፣ ኢኮኖሚያዊና የቆንስላ ትብብር ለማሳደግም ተስማምተዋል።
ግጭቱ ከጀመረበት ጊዜ አንስቶ ወደ ግብጽ የተሰደዱ የሱዳን ዜጎች የሚያጋጥሟቸውን ችግሮች በተለይም ከስደትና ከትምህርት ጋር በተያያዘ የሚያጋጥሟቸውን ችግሮች ለማቃለልም በሚቻልበት ሁኔታ ላይም ውይይት ተደርጓል። ግብጽ ከሚያዝያ ወር ጀምሮ 1.2 ሚሊዮን ሱዳናውያን ስደተኞችን ተቀብላለች። ጉብኝቱ በሱዳን በግብጽና በኢትዮጵያ መካከል በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ስምምነት ላይ ባልተደረሰበት ወቅት የተካሄደም ሲሆን አብደላቲ ግድቡ በታችኛው ተፋሰስ ሀገራት ላይ ስላለው ተጽዕኖ የግብጽ ማሳሰቢያን ደግሞ አስተጋብተዋል። የመብት ተሟጋች ድርጅቶች በጊኒ የእግር ኳስ ስታዲየም በተከሰተው አመጽ የሟቾች ቁጥር 135 መድረሱን አስታወቁ።
በደቡብ ምስራቅ ጊኒ በሚገኘው የእግር ኳስ ስታዲየም በተነሳ ብጥብጥና ትርምስ 135 ሰዎች መሞታቸውንና 50 ሰዎች መጥፋታቸውን መንግስታዊ ያልሆነ የሰብአዊ መብት ተሟጋች ያልሆነ ድርጅት አስታውቋል።
ገዳይ የሆነው ክስተት ያጋጠመው እሁድ ዕለት ከዋና ከተማው ኮናክሪ 570 ኪሎ ሜትር ርቃ በምትገኘው በጊኒ ሁለተኛዋ ትልቅ ከተማ ንዜርኮሬ ውስጥ በሚገኘው ስታዲየም የሀገር ውስጥ የእግር ኳስ ውድድር ፍጻሜ ግጥሚያ ላይ ነበር። በንዜርኮሬ ክልል ውስጥ የሚንቀሳቀሱ መንግስታዊ ያልሆኑ ሁለት የሰብአዊ መብት ድርጅቶች በመንግስት ይፋ በሆነው የሟቾች ቁጥር 56 ነው መባሉን የሐሰት ነው ሲሉ ተከራክረዋል።
ባሳለፍነው ሰኞ ከመካነ መቃብር ስፍራዎች፣ ከመስጊዶችና ከአብያተ ክርስቲያናት፣ ከተጎጂ ወላጆችና ከሀገር ውስጥ የቀብር ስነስርዓት አስፈጻሚዎች በተመለከተ እንዲሁም በስታዲየም ከሚገኙ ደጋፊዎች፣ ከአካባቢው የአስተዳደር ሰዎችና ከከተማ ሆስፒታል በተሰበሰበው መረጃ መሰረት የሟቾች ቁጥር በመንግስት የተገለጸው አነስተኛ ነው ብለዋል። በስታዲየም ውስጥ 135 ሰዎች ህይወታቸው ያለፈ ሲሆን አብዛኛው ከ18 ዓመት በታች የሆኑ ህጻናት ህይወታቸው አልፏል።
በዚህ ክስተት በርካታ ሰዎች ቆስለዋል። በተጨማሪም ከ50 በላይ የሚሆኑ ሌሎች ሰዎች እስካሁን የደረሱበት አልታወቀም። የጊኒው ጠቅላይ ሚኒስትር አማዱ ባሁ ኦሪ በሰጡት መግለጫም ለችግሩ ተጠያቂነትን ለማረጋገጥ ምርመራዎች እንደሚደረጉም ተናግረዋል።
ድርጊቱ በዳኝነት ውሳኔ አለመደሰት በመታየቱ በደጋፊዎቹ ድንጋይ ውርወራ መጀመሩ ለሞት የሚዳርግ ግርግር እንዲፈጠር ምክንያትም ሆኗል። ድርጅቱ የውድድር አዘጋጆች በአስቸኳይ ተይዘው ለህግ እንዲቀርቡም ጠይቋል። በጊኒ ወታደራዊ መሪ ጀነራል ማማዲ ዱምቡያ ስፖንሰር የተደረገ የፍጻሜ ጨዋታም ነበር።
ከብስራት ቴሌቪዥን ወደ እናንተ ድረስ የሚገኘውን ብስራት 24 የመረጃ ሰዓታችን አሁንም እንደቀጠለ ነው። ቀደም ሲል የአፍሪካ መረጃዎች ብሎም የቢዝነስ ጉዳዮችን ወደ እናንተ አደረስን። ስንቀጥል ደግሞ ከዓለም አቀፍ የመረጃ ምንጮቻችን ያገኘናቸውን አሁናዊ ዓለም አቀፋዊ ጉዳዮች እነግራችኋለን።
የደቡብ ኮሪያ ፕሬዝዳንት ሀገሪቱ በወታደራዊ ሕግ እንድትመራ ውሳኔ በማሳለፋቸው ክስ እንዲመሰረትባቸው ረቂቅ ሕግ ቀረበ።
የደቡብ ኮሪያ ሕግ አውጪዎች ረቡዕ ዕለት የሀገሪቱ ፕሬዚዳንት ዩን ሶክ ዮል የማርሻል ሕግ ወይም የአስቸኳይ ጊዜ አዋጅ ካወጁ ከሰዓታት በኋላ ውሳኔውን ለመቀልበስ ፕሬዚዳንቱን ከስልጣን እንዲነሱ ጠይቀዋል።
ይህም በእስያ አራተኛዋ የትልቅ ኢኮኖሚ ባለቤትና የአሜሪካ አጋር በሆነችው ደቡብ ኮሪያ ውስጥ በአስርተ ዓመታት ውስጥ ትልቁን የፖለቲካ ቀውስ አስከትሏል። ዋናው የደቡብ ኮሪያ ተቃዋሚ ዲሞክራቲክ ፓርቲ ወይም ዲፒ እንደ አውሮፓውያን አቆጣጠር በ2022 ጀምሮ በስልጣን ላይ የሚገኙትን ዮን ስልጣን እንዲለቁ ወይም እንዲከሰሱ ጥሪ አቅርበዋል። በኋላ ላይ ስድስት የደቡብ ኮሪያ ተቃዋሚ ፓርቲዎች ዮንን ለመክሰስ ረቂቅ ሕግን በፓርላማ አቅርበዋል። ድምጽ ለመስጠትም አርብ ወይም ቅዳሜ ተዘጋጅተዋል። የዲፒ ከፍተኛ የፓርላማ አባል ፓርክ ቻንዴ በመግለጫቸውም ፕሬዚዳንት ዩን ሀገሪቱን በመደበኛ መምራት እንደማይችሉ ለመላው ሕዝብ በግልጽ ተገልጧል ሲሉም ተናግረዋል። ማክሰኞ ምሽት ላይ የወጣው አስገራሚ መግለጫ ከፓርላማው ጋር ውዝግብ አስነስቷል። ይህ የፖለቲካ እንቅስቃሴ ለመገደብና ሚዲያዎች ሳንሱር ለማድረግ የተሞከረ ሂደት ውድቅ ሆኗልም። የታጠቁ ወታደሮች ወደ ሴኡል የብሔራዊ ምክር ቤት ህንጻም ውስጥ ገብተዋል። ከተቃዋሚ ፓርቲዎች የተውጣጡ የህግ አውጪ ጥምርት ዮንን በ72 ሰዓታት ውስጥ ከስልጣን እንዲነሱ የሚያደርግ ረቂቅ ህግም ለማቅረብ ማቀዳቸውን ተናግረዋል። ከህብረቱ የፓርላማ አባላት አንዱ የሆነው ሁዋንግ ኡንሃን ለጋዜጠኛ እንደተናገሩት ፓርላማው የፕሬዝዳንቱን እንቅስቃሴ በአስቸኳይ በማገድ ላይ ማተኮር አለበት።
የዮን ዋና ረዳትና ከፍተኛ ጸሐፊዎች በጅምላ ስራቸውን ለመልቀቅ እንቅስቃሴ መጀመራቸውን የፕሬዚዳንቱ ጽህፈት ቤት አስታውቋል። ፕሬዚዳንት ዩን ሀገሪቱን የኒውክሌር ኃይል ከታጠቀችው ሰሜን ኮሪያና ከጸረ መንግስት ኃይሎች ለመከላከልና ነጻ ህገ መንግስታዊ ስርዓቷን ለመጠበቅ የማርሻል ህግ እንደሚያስፈልግም ለህዝቡ በቴሌቪዥን ቀርበው ተናግረዋል። ለዚህም ውሳኔ ያደረሳቸውን የተለየ ስጋት ግን አልጠቀሱም። የራስ ቆብ የታጠቁ ወታደሮች በተሰበሩ መስኮቶችና ወታደራዊ ሄሊኮፕተሮች ወደ ፓርላማ ህንጻ ሲገቡ ምስቅልቅል ያሉ ትዕይንቶችን ተከስተዋል። የፓርላማ ረዳቶች ወታደሮችን ወደ ኋላ ለመግፋት ሙከራም ሲያደርጉ ተስተውለዋል።
የደቡብ ኮሪያ ጦር በፓርላማና በፖለቲካ ፓርቲዎች የሚያደርጉትን እንቅስቃሴ እንደሚታገድ፣ ሚዲያና አሳታሚዎች በማርሻል ህግ ትዕዛዝ ቁጥጥር ስር ይሆናሉ ብሏል። ነገር ግን መግለጫው በወጣ በሰዓታት ውስጥም የደቡብ ኮሪያ ፓርላማ ከ300 አባላቶቹ 190 ያህሉ በተገኙበት የፕሬዝዳንት ዮን ፓርቲ 18ቱን አባላት ጨምሮ ማርሻል ህጉን እንዲነሳ በሙሉ ድምጽ አጽድቀዋልም። ፕሬዝዳንቱ ግን ውሳኔውን ሽረዋል። በዩኑ ገዢው ፒፕል ፓወር ፓርቲ ውስጥም ከፍተኛ መከፋፈሎች ታይተዋል። የመከላከያ ሚኒስትሩ ኪም ዮንግ ሂዩንም እንዲባረሩና መላው ካቢኔም ስልጣን እንዲለቅ ጥሪ ቀርቧል።
በአርጀንቲና በፖሊስ ስህተት የኮስሞቲክስ powder ን ኮኬን ነው በማለት አንድን ግለሰብ ለ21 ቀናት መታሰሩ ተሰማ።
ፖሊስ 18 እሽግ የኮስሞቲክስ powder ከያዘ በኋላ ኮካይን በማለት አንድ አርጀንቲናዊ በግፍ ለ21 ቀናት የታሰረ ሲሆን የፓውደሩ ምንነት ለመተንተን 3 ሳምንታትን ፈጅቷል።
በጥቅምት ወር መጀመሪያ ላይ ማክሲሚላኖ ኦክስታ በሜንዶዛ ከተማ ወደ ዋና ከተማ ወደ ቦነስ አይሬስ በአውቶቡስ ተሳፈረ። ብዙም ሳይቆይ አውቶቡሱ ላፓዝ የፖሊስ ቡድን መደበኛ ፍተሻ ተደረገበት። ፈታሽ ፖሊሶቹ የተሳፋሪዎቹን ሻንጣ ሲፈትሹም አኮስታ 18 እሽግ የታክም ዱቄት ወይም የኮስሞቲክስ powder እንደነበረው ደርሶበታል። ሰውየው በትክክል ለግል ጥቅም የሚውሉ የኮስሞቲክስ ዱቄት እንደያዘ ቢገልጽም የፖሊስ አባላቶቹ ግን አደገኛ አደንዛዥ እጽ ነው በማለት ተጠራጥረው ይዙታል። በቁጥጥር ስር የዋሉት 18 እሽጎችም በኮኬን የተሞሉ ናቸው በማለት ማክሲሚላኖ ስለ ሁኔታው ቤተሰቡን ሳያሳውቅ ከእስር ቤት እንዲቆይም ተደርጓል።
በተደረገው የፖሊስ ፍተሻም አንድ ዜጋ ለግል ንጽህና በሚውል የታክም powder እሽግ ውስጥ ኮኬን እንደያዘ ፖሊሶች ደርሰውበታል ሲል የአርጀንቲና የደህንነት ሚኒስተር ፓትሪሻ ቡልሪች በማህበራዊ ሚዲያ ላይ አጋርተዋል። አንድም አርጀንቲናዊ በሜንዶዛ በሚገኘው የፍተሻ ኬላ ለማለፍ ሲሞክር ከ2 ኪሎ ግራም በላይ ኮኬን ይዞ በረዥም ርቀት አውቶቡስ ውስጥ ደብቆ ለማሳለፍ ሞክሯል ሲሉም ጽፈዋል። የማክሲሚሊያኖ አኮስታ በማረሚያ ቤት ውስጥ ሆኖ ያሰማው ከባድ ተቃውሞም ተከትሎ የያዘው ነጭ ዱቄት ለሙከራ ወደ ላቦራቶሪ ተልኳል። ነገር ግን ሁለተኛ ውጤት እስኪመጣ ድረስ በእስር ቤት ውስጥ ለመቆየትም ተገዷል።
በፖሊሶች መታሰሬን ለቤተሰቦቼ ለማሳወቅ እንኳን አላገዙኝም። እናም የተወረሱት ሌሎች ንብረቶቼ እስር ቤት በነበርኩኝ ጊዜ ተሰርቀዋል ሲልም ተናግረዋል። ሁሉም ቦታ ስንፈልገው ነበር። የተሳፋሪዎችን ዝርዝር ጠየቅን፣ መረጃ ወስደናል። ግን ምንም የሚያውቀው ነገር አልነበረም።
ማክሲ የት እንዳለ ሳናውቅ ለ2 ቀናት አሳለፍን ሲሉም ወላጅ እናቱ ተናግረዋል። የሁለተኛው የላቦራቶሪ ውጤት እስኪመጣ ድረስም ማክሲ አኮስታ ለ21 ቀናት ታስሯል። ነጩ ዱቄት ተራ የኮስሞቲክስ ዱቄት ሆኖ በመገኘቱ ግን ተለቋል። ይቅርታ ከመጠየቅ ይልቅ ለፍተሻ ከወረደበት የገጠር መንደር ወደ ቤቱ ለመመለስ አሽከርካሪዎችን መለመንም ግዴታ ውስጥ ገብቶ ነበር። ፖሊስ ዘግይቶ የአኮስታ መታሰር ስህተት መሆኑ ለመገናኛ ብዙኃን ተናግሯልም ተብለዋል።
በማንኛውም የፖሊስ ምርመራ ውስጥ ምንም እንከን የለሽ ነገር የለም ማለት አይቻልም። ሁልጊዜ ይህን አይነት powder ከኮካይን ጋር ይመሳሰላሉ። የደህንነት ኃይሎች የተሳሳተ እርምጃ ነው፣ እንዳለመታደል ሆኖ ጉዳዩ እስኪረጋገጥ ድረስ በእስር ቤት አቆዩት ሲሉ የአርጀንቲና የደህንነት ሚኒስተር ፓትሪሻ ቡልሪች ተናግረዋል። የታሳሪው ወላጅ እናቱ ለአርጀንቲና ሚዲያ እንደተናገሩትም አስቸጋሪ ጊዜ አሳልፏል። ምርቶቹን የገዛው በዋና ከተማ ውስጥ እንደገና ለመሸጥ ነበር ብለዋል። ባልደረባችን ዳንኤል መምህሩ ዘርዘር ላሉ ስፖርታዊ መረጃዎች እናመሰግናለን።
የተከበራችሁ ተመልካቾቻችን፣ የዕለቱን የብስራት 24 የመረጃ ሰዓታችን እስካሁን ስትከታተሉት የቆያችሁትን ይመስል ነበር። የሀገር ውስጥ፣ የአፍሪካ እንዲሁም ዓለም አቀፋዊ ጉዳዮችን፣ ከዛ በተጨማሪ ደግሞ የቢዝነስ ጥንቅር ብሎም ስፖርታዊ ጉዳዮችን ወደ እናንተ አድርሶ እዚህ ጋር ተቋጭቷል።
የዕለቱን ብስራት 24 ከመላው ስቱዲዮ ባለሙያዎች ጋር በመሆን ወደ እናንተ ያደረስነው ትዕግስት ላቀውና ሚሊዮን ሙሴ ነበርን። ከሌሎች የብስራት ቴሌቪዥን ፕሮግራሞች ጋር ቆይታ እንድታደርጉ እየጋበዝን ሰላም።